ስሜ አብይ መዓዛ ይባላል። የሕክምና ዶክተር ነኝ። በዓለም ላይ እጅግ በጣም የተራቀቀ ቴክኖሎጂ ያለበት ሀገር ውስጥ ሰው በዚህ መልኩ መፍትሄ አጥቶ ያልቃል ብለህ አታስብም። እኛም ሰዎች ነን። ልክ አንድ ሌላ የትኛውም ሰው ግለሰብ የሚረብሸውና መንፈሱን የሚያስጨንቀውን ያክል እኛም ልባችን ይሰበራል፣ እኛም እንጨነቃለን። ማንን ነው ተጠያቂ የምናደርገው? እነዚህን የውሸት ፈጠራ ወሬዎች የበተኑ ሰዎችን እኮ እነማንም እንደሆኑም እንኳን አናውቃቸው። በፊት የምናውቀው ነገር ላይ ያለንን ነገር እያሻሻልን የመጣ ነው። አብዛኛው ሳይንሳዊ ሂደትም በዚህ መልኩ ነው የሚሄደው። ሁልጊዜ አእምሯችንን ክፍት አድርገን አዳዲስ ለሚወጡ መረጃዎች ዝግጁ እናድርግ ራሳችንን። በአንጻሩ ግን መሰረታዊ የሆነ ለውጥ እስካሁን ድረስ አልመጣም። በፊት የምናውቀውን ነገር እያሻሻልን የመጣ ነው የሚለውን ነገር ብናስበው ጥሩ ነው። እንግዲህ እኔ ማህበራዊ ሚዲያዎች ላይ እነዚህን ቪዲዮዎች፣ መልእክቶች ለማሰራጨት ስሞክር በተለይ ደግሞ ቪዲዮዎች ሲሆኑ ምንድን ነው ልትቀይረው የምትችለው ነገር አይደለም። አንዴ ያንን ነገር አሰናድተህ ካቀረብከው በኋላ ሰዎች share ያደርጉታል። ፈታኙ ነገር ምንድን ነው? እኔ በማቀው በዛሽ ቀን በማቀው ነገር ላይ ተመርኩዤ ነው ያንን መልእክት የማስተላልፈው። ያ ነገር ከ2 ወር ከ3 ወር በኋላ በተለይ እንደዚህ እውቀት በጣም በየጊዜው እየጨመርን በምንመጣበት ህመም ላይ ከ2 ወር ከ3 ወር በኋላ መለስ ብለህ ስታየው የተወሰኑ ነገሮቹ በዛ ወቅት ባለው እውቀት ላይ ተመርኩዞ የተባሉ ስለሆኑ የተወሰኑት ነገሮቹ ምናልባት አሁን ከምናውቀው ነገር ጋር አብረው የማይሄዱ ሊሆኑ ይችላሉ። መረጃዎቹ የወጡበትንም ቀኖች አብሮ ማየትም መልካም ነው፣ በተቻለ መጠን ማለት ነው። ብዙ ጊዜ እንደዚህ አይነት ነገሮችን ስናይ ለእኛም ፈታኝ የሚሆነው ነገር እሱ ነው። መጀመሪያ ላይ ያወጣነውን ቪዲዮ ከሆነ እያየን ያለነው ምናልባት አሁን ካለው መረጃ ጋር ጥቂት አብሮ የማይሄዱ ነገሮች ሊኖረው ይችላል የሚለው ነገር ሁልጊዜ ያሳስበኛል። ግን ሁሉም ሰው አደራ የምለው ነገር ምንድነው፣ አእምሯችንን ከፍተን ለአዳዲስ መረጃዎች ለመከታተል እንሞክር ነው። ጭንቀት የፈጠራቸው ጥያቄዎች ናቸው። ምን አባቴ ባረግ ይሻለኛል? ለምሳሌ እኔ የምሰራው የሕክምና ተቋም ውስጥ ነው ወይም የምሰራው ሱፐርማርኬት ውስጥ ነው እና ራሴንም ቤተሰቤንም ተጋላጭ እንዳላደርግ ምን ላድርግ የሚልህ ጥያቄ በጣም አንጀት የሚበላ ጥያቄ ነው። ማለት ወገኔ ይጠቅማለሁ ብለህ የምትነሳ ከሆነ እንደዚህ አይነቶቹን ጥያቄዎች በጣም በተቻለ መጠን መልስ ልሰጣቸው ይገባል፣ ሰዎችን ልታግዝባቸው ይገባል ብዬ ነው የማምነው። ስለ ቫይረሱም ሊሆን ይችላል፣ ስለ ህመሙ ስርጭትም፣ ስለ መተላለፊያ መንገዶች የመሳሰሉት ብዙ ጥያቄዎች ይኖራሉ። እነዚህ ጥያቄዎች በጎ ጥያቄዎች ናቸው። በዛኛው አንጻር ደግሞ ምንድነው በጣም ብዙ ሰዎች ይልኩልሃል የተለያዩ መልእክቶችን፣ ያለውን በጣም አስከፊ ነገርን ለማጣፋት ሳይሆን በተቻለ መጠን ጭንቀትም ስለሚፈጥር ማለት ነው በተወሰነ መልኩ የሚያስፈግጉ ነገሮችን ሲልኩልህ ታያለህ። በአንጻሩ መልእክቶች ራሱ ትሰማለህ። ከዚህ በፊት እንደዚህ ታምሜ ነበረ፣ በጣም ጭንቀት ውስጥ ነበርኩኝ፣ ይህን ያክል ጊዜ ቆይቼ ነበረ እና አሁን እየዳንኩ ነው የሚል መልእክት የሚልክልህ ሰው አለ። እነዛን ነገሮች ስሰማ በጣም በጣም ደስ ይላል። በህመሙ የተያያዘም ባይሆን ለምሳሌ ነፍሰ ጡር ሆና ልጆቿን እስክትወልድ ድረስ የምትጠብቅ ሴት እህት መልእክት ልክልሃለች፣ ጭንቀቷን ለማጋራት ማለት ነው። አይዞሽ ወገናችን ከጎንሽ ነን ብለህ ያንን ቀን ታልፎ እና ከዛ በኋላ በሰላም ከተገላገለች በኋላ መልእክቷን ሰማ፣ እሱም እንዴት ነው ልብን የሚያሞቅ ነገር አለው በተወሰነ መልኩ። ማህበራዊ ሚዲያ ላይ ስንገባ ማለት ነው በአጠቃላይ ኮምፒውተር እና በኢንተርኔት ላይ መጀመሪያ ላይ ያለን ግንዛቤ ምንድን ነው? በኢንተርኔት የሚለቀቁ ነገሮች እውነት ናቸው የሚል ድፍን አመለካከት ይዘን ነበር። ሁላችንም ነው ይሄ የተወሰኑ የማህበረሰቡን ክፍሎች ለመውቀስ ብቻ አይደለም። ብዙዎቻችን መጀመሪያ ላይ የነበረን ግምት ምንድን ነው?
አብዛኞቹ ማህበራዊ ሚዲያም ላይ ይሁን ሌላ ኢንተርኔት የምናያቸው ነገሮች እውነት ናቸው። እውነት ባይሆኑ ሰው ለምን ጽፎ ያንን አቅሙን አባክኖ ለምን ይልካቸዋል የሚለውን ነገር በማሰብ እንዲሁ በደምሳሳው የመቀበል አዝማሚያ ነገር ነበረ። ሁላችንንም ቢሆን በተለይ ይህንን በተመለከተ መምከር የምፈልገው ነገር ምንድን ነው? ጠያቂዎች እንሁን፣ ተጠራጣሪዎች እንሁን። ኢንተርኔት ላይ የተለጠፈ ነገር፣ ማህበራዊ ሚዲያ ላይ የተለጠፈ ነገር በሙሉ እውነት ነው ማለት አይደለም። ሰዎች በተለያየ ዓላማ ያንን ሊያውሉት ይችላሉ። በክፋት የሚለጥፈው ሰው አለ። በየዋህነት እውነት መስሎት የሚለጥፈው ነገር አለ። እንዲሁም ደግሞ ያለ ሙያው የገባ ሰው አንዳንድ ጊዜ የሚሰጣቸው አስተያየቶች ከልቡ አስቦበት ለሰው በጎ አስቦ ቢያደርገውም ሙያው ላይ ያልሆነ ሰው አንዳንድ ጊዜ የሚሰጣቸው አስተያየቶች ከጥቅማቸው ይልቅ ጉዳታቸው የሚያመዝን ሊሆኑ ይችላሉ። ከዛ አንጻር እነዚህ ነገሮች ከየት ነው የመጡት የሚለውን የመመርመር አዝማሚያ ይኑረን። ያየነውን ነገር በሙሉ እውነት ነው ብለን ተቀብለን ለሌሎች ከማሰራጨት ይልቅ ትንሽ ቆም ብለን ምናልባት ይህንን የምልክለት ሰው፣ እኔ ለምሳሌ ተማርኩኝ ሰው ከሆንኩኝ ያንን ያየሁትን መረጃ እኔ አይቼ እርግጠኛ አይደለሁም እውነት ስለመሆኑ። ነገር ግን ያንን ተቀብዬ ለአንድ ከኔ የኔን ያክል ላልተማረ ወገኔ ያንን መልእክት የምልከው ከሆነ ያ ወገኔ ወዲያውኑ የሚያስበው ነገር ምንድነው? እንዴ ወንድሜ ይህንን ነገር በበጎ ማሰብ ነው ለኔ ላከልኝ ብሎ ስለሚያስብ የመጠራጠር ነገር አይኖረውም፣ እንደወረደ ይቀበለዋል። ይሄ የቅብብሎሽ የሚደረግ ነገር ማለት ነው። ፌስቡክ page ላይ እኔ share የማደርገውን ነገር ኃላፊነት ሊሰማኝ ይገባል። የሚያየው ሰው በሙሉ እኩል የእውቀት ደረጃ ላይኖረው ይችላል። እንደ እውቀት ደረጃው እንደ መረዳት ደረጃው እኔን ተመልክቶ ይሄ የተማረ ሰው ነው፣ ስለዚህ እዛ ጋር ያቀረበው ሐሳብ ይጠቅመኛል ብሎ ካሰበ የተሳሳተም ቢሆን ለተሳሳተ ዓላማ ሊያውለው ይችላል ማለት ነው። ስለዚህ በተወሰነ መልኩ እኛ share ስናደርግ ስንለጥፍ ኃላፊነት ይሰማን። ይሄ የምለጥፈው ነገር ወገኖችን እንዳያወዛግብና ገደል ውስጥ እንዳይከታቸው መጀመሪያ ምንጩን ላጣራ ብሎ ማሰብ መልካም ነው። አንደኛ እሱ ነው። ሁለተኛ አንዴ ከሄደ በኋላ መመለስ በጣም ከባድ ነው። ምክንያቱም በተለይ ይሄ በመልእክቶች የሚላኩ ነገሮችን ነው። ይሄ በሜሴንጀር የምንልካቸው ነገሮች፣ በቫይበር፣ በዋትስአፕ፣ ቴሌግራም በመሳሰሉት የምንልካቸው እንዲሁም በ text የምንልካቸው ነገሮች አንዴ ከሄዱ በኋላ መመለስ በጣም ከባድ ነው። የላክንለት ሰው ለምሳሌ እኔ ለአምስት ሰዎች ብልክ እነዛ አምስት ሰዎች ለሌላ አምስት ሰው የሚልኩ ከሆነ እንደዛ እያለ በአጭር ጊዜ ውስጥ በሺና በሚሊዮን የሚቆጠሩ ሰዎች ሊያዳርስ ይችላል። አንዴ ከሄደ በኋላ እንደገና ወደኋላ መመለስ በጣም ከባድ ነው፣ በጣም ፈታኝ ነው። ከዛ አንጻር አደራ የምለው ምንድነው፣ እንደዚህ አይነት ነገሮችን ከመበተናችን በፊት ሁልጊዜ ራሳችንን ጠይቅ። ይህን ያለው ሰው ይህን የጻፈውን ሰው እናውቀዋለን ወይ? የማናውቀው ከሆነ ማን ነው ብሎ ጠለቅ ብሎ መመርመር መልካም ነው። ኢንተርኔት ላይ ተለጥፈው ያየናቸው ነገሮች በሙሉ እውነት ናቸው ብለን ያንን ተቀብለን ከማሰራጨት እንቆጠብ ማለት ነው። አንድ እሱ ነው። ሁለተኛ ለራሳችንም ተግባራዊ ልናደርገው አስበን ከሆነ እዛ ላይ የተጻፈውን ነገር ህይወታችንና ጤናችንን በተለይ የሚመለከት ነገር ከሆነ ቀልድ አይደለም። ችግር ውስጥ ሊከተን የሚችልን ነገር ራሳችን ላይ ማድረግ የለብንም። ህይወትና ጤናችንን አሳልፈን የምንሰጠው ሰው ያ ሰው ምን ያክል የሚታመን ነው የሚለውን ነገር ሁልጊዜ አብረን ብናስብ መልካም ነው ብዬ አስባለሁ። እጅግ በጣም ከማደንቃቸው የስነ ጥበብ ሰዎች መካከል አንዱ ገብረ ክርስቶስ ደስታ ነውና በስዕሉም እንዲሁም ደግሞ በስነ ግጥም ብቃቱ ማለት ነው። ከሱ ከሚያቀርባቸው ግጥሞች ካሉት ግጥሞች ውስጥ በተለይ እጅግ በጣም የምወደው ድሮም አገር ሲናፍቀኝ ጭምር ሁልጊዜ የማሰላስለው ግጥሙ ይሄ ለሚወዱት ምን ነው የሚለው ነገር ነበር እና ያቺ ለሚወዱት ምን ነው የሚለው ነገር በተለይ በዚህ ዘመን ማለት ነው ከኛ አልፎ ቤተሰቦቻችን፣ እናቶቻችን፣ አባቶቻችን፣ ወንድሞቻችን እና እህቶቻችን ልናጣ የምንችልበት ወረርሽኝ ከመሆኑ አንጻር ሁላችንም ኃላፊነት እንዲሰማን ማለት ነው። ህመሙን ለመከላከል ስንሞክር፣ የበሽታውን ስርጭት ለመከላከል ስንሞክር እያተረፍን ያለነው የደም ግፊት ያለውን ምስኪን አባታችንን ነው። እያተረፍን ያለነው በቀላሉ ልትሞት የምትችለውንና ነገ ሞቷ የእግር እሳት ሊሆንብን የሚችለውን የምንወዳትን እናታችንን ነው። እኔ ብዙ ተጓዳኝ ህመም ስለሌለብኝ ወጣት ስለሆንኩኝ ህመሙ እኔ ላይ ቢመጣም እኔም ብዙ አይጎዳኝም ብለን የምናስብ ከሆነ የሚያስከፍለውን ዋጋ በጣም ከባድ ነው የሚሆነው። ስለዚህ ለምንወደው ምን አለ ብናደርገው የሚለው ነገር ነው ወዲያው የመጣብኝ ነገር። የገብረ ክርስቶስ ደስታ ግጥም ምንድን ነው የሚለው? ፍቅር ጥላ ሲጥል በገና ቢቃኙ ሸክላ ቢያዘፍኑ ክራር ቢጫወቱ ለሚወዱት ምን ነው ሙዚቃ ቢመቱ፣ ቢቀኙ ቢያዜሙ ቃል ቢደረድሩ ጌጥ ውበት ቢፈጥሩ ቤት ንብረት ቢሰሩ አበባ ቢልኩ ምነው ቢናፍቁ አገር ቢያቋርጡ ቢሄዱ ቢርቁ ዓመት ቢጠብቁ ዘመን ቢጠብቁ ለሚወዱት ምን ነው። እንግዲህ እኔ የቀየርኩት ግጥሙን በዚህ መልኩ ነው። እንደ ገብረ ክርስቶስ ደስታ ግጥም ውበት ያለው አይደለም፣ ግን እንዲሁ እንደው መልእክት ቢያደርስልኝ ብዬ ነው። እንዲህ ይላል። ለሚወዱት ምን ነው አማራጭ ካልጠፋ እቤት ቢቀመጡ፣ ስብሰባ ለከርሞ ጉዞንም ለከርሞ ብለው ቢያስቀምጡ፣ ሲጃራ ባይምጉ አልኮል ባይጨልጡ ለሚወዱት ምን ነው። ጸሎታችን በቤት ጥየቃችን በስልክ ብለው ቢወሰኑ እስኪያልፍ ክፉ ቀኑ ለሚወዱት ምን ነው። እጅን ቢታጠቡ የታመሙ ለታ ራስን ቢያቅቡ ለሚወዱት ምን ነው። ሁላችንም ኃላፊነት ተሰምቶን ያሳደገንን ማህበረሰብ አቅም በፈቀደው መልኩ ማገልገል አለብን። እንደተሰጠን መክሊት ማለት ነው። እንደተሰጠን ሙያ፣ እንዳዳበርነው ሙያ፣ በሁሉም ሙያ ላይ ያለ ሰው ማለት ነው። በራሱ ሙያ በሚያውቀው ነገር ላይ ህዝብን ሊጠቅም በሚችል መልኩ ተግባር ላይ ቢያውለው፣ በተለይ ማስተማርን በተመለከተ ተግባር ላይ ቢያውለው አመቺ ሁኔታ ነው አሁን ያለው። ማለት በተለይ ማህበራዊ ሚዲያም እንዲሁም ደግሞ mass media ም ህዝብን ለመድረስ በሰፊው እድሉን ስለሚሰጡን ያንን ተጠቅመን ያለንን እውቀት ባለን ችሎታ ህዝብን ለማስተማር ብናውልበት መልካም ነው ብዬ ነው የማስበው። በአጠቃላይ ምንድን ነው የሀገራችን ህዝብ ከሃይማኖቱም ከባህሉም አንጻር ትሁት ነው እና እንደ ትህትናው አንተ በትህትና ሆነህ ምክርን የምትሰጠው ከሆነ፣ ማለት አንተ ምን አባህ ታውቃለህ ብለህ ሳይሆን እንመካከር ብለህ ምክርን የምትሰጠው ከሆነ ጆሮ ሰጥቶ ይሰማሃል እና መልካም ንግግር በጣም ረጅም ጉዞ መጓዝ ይችላል። ብዙ ሰዎችን መለወጥ ይችላል። ስለዚህ በቋንቋችን ማለት ነው ሰውን ሊገባው በሚችለው መልኩ አውርደን፣ እኛ በጣም የተማርን ሰዎች ነን፣ ይሄኛውም በእኔ ቋንቋ ልናገረው አልችልም፣ ትንሽ የተወሳሰበ ህዝብን ስለሆነ ሰው ማይገባውን ብለን ሳይሆን ከባድ ብለን የምናስበውን ነገር ወደ ቀላል ቋንቋ አውርደን በምንችለው አቅም ለወገኖቻችን ለማስተማር ከፈቀድን እያደረግን ያለነው ነገር ምንድን ነው? ወገናችን ያለውን የመረጃ ክፍተት በመፈለግ ሐሰተኛ ከሆኑ ቦታዎች መረጃ እንዳይወስድ ነው የምናደርገው። አንድ ሐኪም በሕክምና እውቀቱ ላይ፣ አንድ መሐንዲስ በምህንድስና እውቀቱ ላይ ያለውን ነገር ለማካፈል ሲሞክር የተሳሳቱ መረጃዎች ህዝቡ ሄዶ ከሌሎች ቦታዎች እንዳይገበይ ነው የሚያደርጉት። እና ይህንን በተመለከተ እኔ ወደፊትም በጣም ይሄ ዘመን ያልፋል፣ እግዚአብሔር ፈቅዶ ሁላችንንም በሰላም ያሳልፈን። ይሄ ዘመን ካለፈ በኋላ ባለው ጊዜ ውስጥ ግን ያሉን የጤና ችግሮች ይቀጥላሉ። እነሱ እንዴት አድርገን እንዋጋቸው፣ እንዴት አድርገን እንለፋቸው የሚለውን ወደፊትም በዚሁ በማህበራዊ ሚዲያም ላይ በዩቲዩብም እንዲሁም ደግሞ ከቻልኩኝም በመገናኛ ብዙሃንም ህዝብን በአቅም የፈቀደ መልኩ ለማስተማር እንዲሁም ጥያቄዎችን ለመመለስ የበጎ ፈቃድ አገልግሎቴን እቀጥላለሁ ብዬ ነው የማስበው። ይህንን ከባድ ዘመን ፈጣሪ ያሳልፈን፣ እንዲሁም ደግሞ የምናደርገውን ለራሳችንም ለወገናችን የምናደርገውን ጥንቃቄ እንቀጥልበት። ይሄ ጊዜ አልፎ ደግ ደጉን ለማውራት ያብቃን ማለት እፈልጋለሁ።